በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር በክርስቶስ የወደዳችሁ በውድ ልጁ ቤዛነት ፍቅሩን ገልጦ ዕዳችሁን በመስቀል ላይ ከፈለላችሁ የተቀበላችሁ ፍርዱን በእሱ ላይ አድርጎ እኛን ነፃ ያወጣን የሚሰሩትን አያውቁምና ይቅር በላቸው የሚለው የምሕረት ቃል የተረፈልን ይቅርታና ምሕረት የሰጠን የካህናት አለቃ አባትና ንጉሥ ያላችሁ ያለን ሁላችሁ እንደምን ዋላችሁ እንደምን ቆያችሁ። ይህን ጊዜና ሰዓት የሰጠን አምላክ ጌታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። እንግዲህ የመጀመሪያ ማሳሰቢያዬ በጸሎት እንድናስባቸው ያዘዙን ብዙ ቤተሰቦች አሉ። እነሱ እንድታስቧቸው አደራ። ትዳራቸው፣ ኑራቸው፣ በተለያዩ ጉዳዮቻቸው ውስጥ እግዚአብሔር እንዲሰራ፣ እንዲፈርድላቸው፣ እንዲደርስላቸው በጸሎት አስቧቸው። ከሁለት ቀን በኋላ እንደተባለው በአንዳንድ ርዕስ ላይ በየዕለቱ ትምህርታችንን ከመጀመራችን በፊት አንድ ላይ ሆነን ጸሎት እንጸልያለን። ከዛ በኋላ ወደ ትምህርታችን እንገባለን። እግዚአብሔር በጋራ በጸለይነው በተስማማነው ነገር ላይ መልስ እንደሚሰጠን እናምናለን። የተለያዩ ርዕሶች አሉ። ግን እናንተ ተጨማሪ በዚህ ጉዳይ ላይ ብትጸልዩልን የሚል ሀሳብ ያላችሁ በተለይ የጋራ ርዕስ ሊሆን የሚችል ከትናንት እንደነገርኳችሁ አለማግባት ይሆናል፣ አለመውለድ፣ ከባባድ በሽታዎች፣ እነዚህ አይነት ርዕሶች እነዚህ አሁን የጋራ ርዕሶች ናቸው፣ personal ጉዳዮች አይደሉም። ስለዚህ እነዚህ የመሳሰሉ ርዕሶች ካሏችሁ እናያቸውና በጋራ እንጸልይባቸዋለን። እግዚአብሔር እንለምናለን። መድኃኔዓለም ልበሰፊ አምላክ ነው፣ ይሰማናል፣ ያየናል፣ እናምናለን። ሁለተኛው የዚህ ትምህርት ቤተሰብ በመሆን subscribe አድርጉ። አዲስ ሰሚዎች ደግሞ ያደረጋችሁ ደግሞ ትምህርቶችን በተለያዩ social media ዎች በማካፈል የእግዚአብሔርን ቃል አብረን የመስራት ግዴታ እንዳለብን አስታውሳችኋለሁ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እንግዲህ ዛሬ በተለያየ ሁኔታ ተበትናችሁ ለምትገኙ ወገኖቼ ነው መልእክት ያለኝ። እግዚአብሔር እንደው ምን ሊናገር እንዳሰበ አላውቅም፣ ግን እናንተን የሚመለከቱ ጉዳዮች ላይ ነው እግዚአብሔር እንግዲህ ሀሳብ የሰጠኝ። ምንድነው? ሁላችን በተለያየ ዘመን ከድሮ ጀምሮ በፖለቲካ ተቃርኖ፣ በተለያዩ ጉዳዮች፣ በቤተሰብ ጉዳይ፣ በስራ፣ በትምህርት፣ በምን ብቻ እያለን ተበታትነናል። የተለያየ ዓለም እንኖራለን። በዓለም ዙሪያ የማይኖሩ ኢትዮጵያውያን የሉ። እግዚአብሔር ይመስገን። ይህን የመሰለ platform ደግሞ በአንድ ላይ ተቀምጠን በጋራ በጉዳዮቻችን ላይ እንድንማር እንድንታነጽ አግዞናልና እግዚአብሔር እናመሰግናለን። ግን ከድሮ ጀምሮ እስካሁኑ ዘመን ድረስ ከዲቪው ድረስ ወይስ ከአረቡ ሀገር ድረስ በጣም በብዙ አይነት ዋጋ መክፈል ወደ ውጭ ሀገር ተሰዳችሁ ትኖራላችሁ። ግን እንዳስባችሁት ደግሞ ኑሮ ያን ያህል ያልሆነላችሁ ደግሞ ሰዎች አላችሁ። ሀገራችሁ የሚናፍቃችሁ፣ ባህላችሁ፣ ወገናችሁ፣ ሃይማኖታችሁ፣ ቤተሰቦቻችሁ የናፍቋችሁ መቼ ነው ሀገሬ ምገባው ያላችሁ የምታስቡ የምትጨነቁ ቤተሰቦች ሁሉ አላችሁ። ግን አሁን ባላችሁበት ዓለም ከየት ናችሁ እየተባላችሁ ይጠየቃችሁ ሁልጊዜ እስከ መቼ ነው እንደዛ የምባለው እያላችሁ የምትኖሩ በጣም ብዙ ናችሁ። ከዛ ውጭ ደግሞ ሰልፉ ቢሉ የህይወት ሰልፉ እንደገና የቤተሰብ ከውጭ የሚኖር ሰው እንደምታውቁት ብዙ ገንዘብ የሚሰራ ነው የሚመስላቸው አገር ቤት ያለን ሰዎች። ስለዚህ ጫናው በጣም ከብዙ ነገር አንጻር ውጭ ሀገር ብቻ መኖር ብዙ ድካም የጨመረባችሁ ቤተሰቦች አላችሁ። አንዳንዶቻችሁ ከአቅማችሁ በላይ ዋጋ የምትከፍሉ ኤርትራውያንም ጭምር እንዳላችሁ እሰማለሁ። ለእያንዳንዱ ዘመዳ ዘመድ ቤተሰብ ለወጣበት ለተሰደደበት ዕዳ የምትከፍሉ የለፋችሁ እናንተ እንደሆናችሁም እንዲሁ እሰማለሁ። እግዚአብሔር ጉልበታችሁን ይባርክ ዘመዶቼ፣ እግዚአብሔር ትከሻችሁን ይባርክ። ለሰው የምትኖሩ በጣም ብዙ ኤርትራውያን እንዳላችሁ ሰምቻለሁ። እግዚአብሔር ይኖርላችሁ፣ ይገኝላችሁ በኖራችሁ። እንደዚህ አይነት ጠንከር ያለ ስራ እየሰራችሁም እንዲሁ በስደት የምትኖሩ ብዙ ናችሁ። አሁን እናንተን ሁለት ተናጋሪዎች ይገጥሟቸዋል። አሁን በስደት ውስጥ ያላችሁ ሰዎች ከቤተሰብ ከሀገር ርቃችሁ የምትኖሩ ባህር ተሻግራችሁ ሄዳችሁ ሰይጣን የሚናገራችኋል፣ እግዚአብሔር የሚናገራችኋል። በመጀመሪያ ሰይጣን የሚናገራችሁን ነገር ልንገራችሁ። ሁልጊዜ ኑሮ እንዳልሞላ ይነግራችኋል። ምክንያቱም ቅድም እንደተባለው ትሰራላችሁ፣ የምታገኙትን ገንዘብ እዛው በ system ኡ ነው የሚወስድ፣ system ኡ ይወስደዋል። የተለያየ bill ይቀበላችኋል። ያን ያሳያችሁና በቃ ኑሮ ለእናንተ ኑሮ ሲኦል ነው። ከዚህ በኋላ ምን ተስፋ አላችሁ? እንግዲህ ዋናውን ሰው የሚመኘው ሀገር መታችሁ እንዲህ ከሆናችሁ ምን ተስፋ አላችሁ ብሎ ያለማቋረጥ እንደ ጎልያድ የሚዋጋችሁ ብዙ ናችሁ። ከዚህ የተነሳ አንዳንዶቹ አብደዋል፣ አንዳንዶቹ የድብርት በሽታ ይዟቸዋል፣ የተለያየ አይነት ህመም ውስጥ ከቷቸዋል። ቤተሰቦቼ በተደላደለ እና ነጭ በሆነ ቤት ውስጥ፣ በተዘጋ ቤት ውስጥ፣ ሁሉን ነገር መግዛት በሚቻልበት ሀገር ውስጥ የኖረ ሰው ልጅ ብቸኛ ከሆነ በጣም ከባድ ፈተና ውስጥ ነው ያለው ማለት ነው። ያ ሰው ሰይጣን ደግሞ ይህንን ይጠቀምበታል። ብቸኛ መሆኗን ሴትም ከሆነች ወይ ባሏ የፈታት ትሆናለች፣ ወይም ደግሞ ቤተሰቦቿን ስትረዳ ያላገባች ሴት ትሆናለች። በተለያየ ሁኔታ ብቻ ትግል ይገጥማታል። ስለዚህ ብቸኝነት እንዲሰማት ተስፋ እንድትቆርጥ ያደርጋታል። ያደርግሻል እህቴ፣ በቃ እኔ ያለ ረዳት ነው የምኖረው፣ እስከ መቼ ነው ሁሌ እናቴን ስረዳ፣ ሁሌ አባቴን ስረዳ፣ አክስቴን አጎቴን ስረዳ የራሴን ኑሮ ሳልኖር እድሜ ሄደ እያሉ በቃ በድብርት በሽታ የሚጨነቁ ብዙ እህቶች አሉ። ይህንን በሽታ እንዲቀበሉ ወይም ደግሞ ይህን ህመም እንዲሸከሙ ያደረጋቸው የሚሰሙት መንፈሳዊ ጦርነት ነው። ከውስጣቸው በአጠገባቸው የሚከፈትባቸው ጦርነት ነው። ምክንያቱም በዚህ በአየር ላይ ክፉ አጋንንት አሉ። እንዲሁም ብለው ሰዎችን መዋጋትና አምልኳቸውን መዋጋት የሚፈልጉ ሕሊናችን ውስጥ ድምፅ እያስገቡ በተቀበልናቸውና ባመንናቸው ጊዜ የሚያሳብዱ እግዚአብሔር ይገስጻቸው በእውነት። እና እንዲህ አይነት ስደት ውስጥ ያላችሁ ሰዎች ኑሮ ደስ እንዳይላችሁ፣ በቃ ተስፋ እንድትቆርጡ፣ በቃ ዝም ብሎ ድሮ ታስታውሱ ከሆነ አንድ ማስታወቂያ ነበረ ሙሉዓለምና ሰራዊት የሚሰሩት የቆርቆሮ ማስታወቂያ ነው። እና ምንድን ነው የሚለው? ጠብ ሲል ስደፍን፣ ጠብ ሲል ስደፍን ነው ቆርቆሮ የሚለው፣ የቆርቆሮን አፍሳሽነት ለማሳየት። ህይወት ልክ እንደዚህ ጠብ እያለ እየተደፈነ በቃ ውሃ ቅዳ ውሃ መልስ ኑሮ የምንኖር ሰዎች እና ይህንን ኑሮ እየጠቀሰ ሰይጣን በቃ እኛ በጣም የተጎዳንና የተጠቃን ሰዎች እንደሆነ እንዲሰማን ይናገረናል። ብቻሽን ነሽ ይልሻል። ብቻሽን ከሆን ዘመድ የለሽ፣ ባዳ እጅ ነው ያለሽው፣ ብታመሚ የሚደርስልሽ የለም ይልሻል። አምላክ እንደሌለው እግዚአብሔር የሚባል አምላክ እንደሌለ ማለት ነው። በሰው ክንድ ይመዝነዋል ያንችን ኑሮ። አጠገቢ ሰው የለም ይልሻል። አጠገቡ ሰው ሳይኖር ሰፍቶ በዝቶ ወርሶ ይኖር አብርሃም እያለ ሰው የለሽም እያለ ያስለቅስሻል። ሰው ምን ያደርጋል? ሰው የእግዚአብሔርን ቦታ ይተካሉ? እስቲ ንገሩኝ። የምድረ በዳ ዘመድ እግዚአብሔር ብቻ ነው በሰማይ በምድር። በትክክል ደግሞ ታማኝነቱን በእነ አብርሃም አይተነዋል። ይህንን እንድታዩ አይፈልግም። በመጀመሪያ መጽሐፍ ቅዱስ እንዳትማሩ በተለያየ አይነት አስተሳሰብ ትብትብ አድርጎ ይዛችኋል። ወይ ሰባኪ እንዳታምኑ እንድትጠራጠሩ፣ ብቻ የሆነ ነገር ስራ እንዲበዛ እንዲያዛጋችሁ፣ እንዲያፋሽጋችሁ እያደረገ ከመጽሐፍ ቅዱስ ቃል እየወሰዳችሁ ልባችሁ እንዳትደግፉ ይዋጋችኋል። እንደገና ደግሞ አልፋችሁ ስትመጡ ደግሞ አርፎ አይቀመጥም። በዚህ ምክንያት ብዙዎች አይምሯቸው የተነካ አሉ። ብዙዎች ቤት ውስጥ የተቀመጡ አሉ። ብዙዎች በድናቸው ብቻ ስራ ወጥተው የሚመለሱ ሰዎች አሉ። በቃ ሞቻለሁ የሚሉ ማለት ነው። እንዲህ አይነት ሰዎች አጋጥመውኛል። እኔ ሞቻለሁ በቃ አለው እንጂ ዝም ብዬ በቃ ሞቻለሁ ብለው የሚያምኑ ሞታቸውን በደንብ አድርጎ ያሳመናቸው አሉ። እንግዲህ እነዚህ በጠላት በኩል ድምፅ የሚሰሙ ሲሆኑ ፈተናው ደግሞ ይሄንን ይመስላል። አሁን እንደዚህ አይነት ሰዎችን ተስፋ እንዲቆርጡ፣ ኑሯቸውን እንዳያስደስታቸው፣ እግዚአብሔር የሰጣቸውን ማለፊያ በረከት እንደ ሩት በደስታ ጎንበስ ቀና እያሉ እንዳያተርፉበት እንቅፋት ይሆናል ማለት ነው። እግዚአብሔር ምን ይላል? በሕዝቅኤል መጽሐፍ ትንቢተ ሕዝቅኤል ምዕራፍ 11 ቁጥር 16 ላይ እንዲህ ይላል። ስለዚህም ጌታ እግዚአብሔር እንዲህ ይላል፣ እኔ ወደ አሕዛብ አርቄያቸዋለሁ፣ ወደ አገሮችም በትኛቸዋለሁ፣ ይሁን እንጂ በመጡባቸው ሀገሮች በእነዚያ ትንሽ መቅደስ እሆናቸዋለሁ። ወይ እግዚአብሔር ሰማችሁ? በትኛችኋለሁ ወደ አሕዛብ፣ ወደ አላመኑት፣ በጣም ብዙ ሕዝብ ወደ ሆኑ፣ ብዙ ነገር ወደ ሆኑ፣ ወደ አሜሪካ፣ ወደ ላቲን፣ ወደ አፍሪካ፣ ወደ ኤዥያ፣ ወደ ህንድ፣ ወደ አውስትራሊያ፣ ወደ አውሮፓ በትኛቸዋለሁ። በአሕዛብ ምድር ልክ እንደ ጨው ተበትነዋል ወይ እንደ ዘር ተበትነዋል። ነገር ግን አላያችሁት ሰም እንዴት እንዳለ እግዚአብሔር። ነገር ግን በመጡባቸው በእነዚህ ሀገሮች ትንሽ መቅደስ ሆናችኋለሁ። እኔ አምላክ ቤተ መቅደስ ሆናችኋለሁ ለሚል አጠገባቸው ቆሜ ሙሉነት እንዲሰማቸው አደርጋችኋለሁ። ዕጣን እንዲሸታቸው አደርጋቸዋለሁ። አጠገባቸው ቆሜ ቅዳሴ እንዲሰማቸው አደርጋቸዋለሁ። እግዚአብሔር ሲመለክ እንዲሰማቸው ደስተኞች እንዲሆኑ አደርጋቸዋለሁ ነው የሚለን። አሁን በኮሪያ የምትኖሩ ሰዎች አላችሁ፣ በጃፓን የምትኖሩ ሰዎች አላችሁ። እናንተ እንዴት አድርጋችሁ ነው የምትኖሩት? ቤተ መቅደስ የሌለበት ሀገር እንዴት ነው የምትኖሩት? ሳውዲ አረቢያ የምትኖሩ ሰዎች እግዚአብሔር ራሱ መቅደስ ሆኖላችሁ ነው። ስሙ ብሩክ ይሁን። በቀኛችሁ ቆሞ መቅደስ ስለሆነላችሁ ነው ጸንታችሁ የቆማችሁት። ያደጋችሁበት ቤተክርስቲያን፣ ያደጋችሁበት ሰንበት ትምህርት ቤት፣ ያደጋችሁበት መንፈሳዊ ድባብ አጠገባችሁ እንዳልኖረ እግዚአብሔር ከእናንተ ጋር ባይኖር ኖሮ ማንም በጤና አይመለስም ነበር ከዛ በረሃ። እግዚአብሔር ግን መቅደስ ሆኖ ነው ያቆማችሁ። በአውሮፓ የምትኖሩ፣ በአውስትራሊያ የምትኖሩ፣ እግዚአብሔር አሐዱ አብ ተብሎ ሲቀደስ የመስማት ዕድል የሌላችሁ መድኃኔ ዓለም አጠገባችሁ ቆሞ ቤተ መቅደስ ሆኖ ቀጥ አድርጎ ያቆማችሁ እሱ ነው። ለአብርሃም መቅደሱ እሱ ነበር። አብርሃም የመቅደስ ድንኳን አልነበረው። ካባ ድንጋይ ይገነባና እዛ ላይ ያቃጥላል ለእግዚአብሔር። እግዚአብሔር ግን ለእሱ መቅደስ ነበር። ሰባኪው ነበር፣ ነብዩ ነበር፣ ገሳጩ ነበር፣ ተስፋ ሰጪው ነበር፣ አስተማሪው ነበር። እዛ ሜሶጶታሚያ በረሃ ውስጥ አብርሃም እግዚአብሔር ቤተ መቅደስ ሆኖ ጥርት አድርጎ ሰራ። እንደ እግዚአብሔር ያለ ሰራተኛ ማን ነው? እግዚአብሔር ሁላችሁንም ይስራ፣ ጭርስ አድርጎ ይስራችሁ። በእውነት ጥንቅቅ አድርጎ እግዚአብሔር ይመስገን ስደቴን ወደድኩት አየሁት ፊቱን ብላችሁ ለመመለስ ያብቃችሁ። ምክንያቱም አይዋሽማ፣ አይዋሽም። ይቀጥላል። እግዚአብሔር መቼ መናገር አቆመ? ረዥም እኮ ነው ተስፋው ቃል። ይቀጥላል። ስለዚህም በል ጌታ እግዚአብሔር እንዲህ ይላል፣ ከአሕዛብ ዘንድ አከማችቻችኋለሁ፣ ከተበተናችሁበትም አገሮች እሰበስባችኋለሁ፣ የእስራኤልን ምድር እሰጣችኋለሁ፣ ወደዚያም ይመጣሉ፣ ጸያፉን ርኩሱን ነገር ሁሉ ከእርሷ ያወጣሉ፣ በትእዛዜ የሚሄዱ ዘንድ ፍርዴ ይጠብቁ ዘንድ ያደርጉም ዘንድ አንድ ልብ እሰጣቸዋለሁ፣ በውስጣቸውም አዲስን መንፈስ እሰጣለሁ። እነዚህ ስዱዳን፣ እነዚህ የተበተኑ ሰዎች በአሕዛብ ምድር ተበትነዋል፣ እሰበስባችኋለሁ ነው የሚለው። ደግሞ አንድ ቀን እዛ በምድራችሁ ቤተ መቅደስ ሰርታችሁ የምትሰበሰቡበት ቀን ይመጣል። ማን ያውቃል? በሳውዲ አረቢያ መቅደስ፣ በኮሪያ መቅደስ፣ በጃፓን መቅደስ፣ በቻይና መቅደስ ማን ያውቃል? የእግዚአብሔርን ተስፋና ስራ ማን ያውቃል? እሰበስባችኋለሁ፣ የእግዚአብሔር ሕዝብ እስራኤል አደርጋችኋለሁ ነው ያለው። ሰበስባችኋለሁ። ጸያፉን ርኩሱን ከ Western የወሰድነውን፣ ከሌላው ዓለም የወሰድነውን፣ ከጣዖት አምላኪዎች የወሰድነውን ጸያፉን ጥቅልል አድርጋችሁ ትቀብራላችሁ። በትክክልም እግዚአብሔር እንዳለ ጸያፉን ቅበሩ፣ መተቱን ቅበሩ፣ አስማቱን የአረቡን ጥንቆላ ቅበሩ። የአውሮፓን atheist ነት እግዚአብሔር የለሽነት አመለካከትና ፍልስፍና ቅበሩ። የኮሚኒዝም ፍልስፍናን ቅበሩ። በተለያየ ዓለም ያላችሁ የምዕራባውያንን ግዴለሽነት ቅበሩ። ይሄ ተቆፍሮ መቀበር አለበት። እናንተ የእግዚአብሔር እስራኤል እንደሆናችሁ ስሙ። ራሱ መቅደስ ሆኖ የሚጠብቃችሁ የሚያበራችሁ ፀሐዮች ናችሁ። ሁልጊዜም ክብራችሁን ጠብቃችሁ መኖር አለባችሁ ቤተሰቦች፣ ሁልጊዜ ይህንን የሚነግረን እና እግዚአብሔር ልብን እንደሚቀይር ብዙዎች ገናና ኃያላን፣ ትዕቢተኞች፣ የማይሰሙ የማይታዘዙ ሆነው ከሀገር ወጥተው እዛ ሀገር ሲሄዱ ግን በባዶ እግር የሚሄዱ ክርስቲያኖች ሆነው ቁጭ ይላሉ። እግዚአብሔር የስጋውን ልብ አወጥቶ አዲስ መንፈስ ይሰጣቸዋል። ድንጋዩን ልብ አወጥቶ የስጋ ልብ ይተክልላቸዋል። እግዚአብሔር ይቀይራል። ፈቀቅ አድርጎ ይቀይራል። ከሰፈር አወጥቶ ይቀይራል። ከመንደር ከእናት ቤት አወጥቶ እንደ ያዕቆብ ይቀይራል። አለዛ ምስር ወጥ ሰሪ ብቻ ሆነህ ትቀራለህ። እግዚአብሔር ግን ጸጋውን፣ ምሕረትን፣ ፍቅርን፣ ትዕግስትን ታስተምር ዘንድ፣ እምነትን ታስተምር ዘንድ፣ ትማር ዘንድ ከእናት እቅፍ ያወጣል። አታልቅስ። ወይኔ እናቴ ወይኔ አባቴ ቤት እያልሽ አታልቅሽ። ምን ታደርጊያለሽ? ሕፃን አይደለሽም። እናት አባት ቤት የእናት አባት ቤት እኮ አይደለም አገር ቤት ከሀገር ውጭ ተኪዶ አገር ቤትም እኮ ይተዋል። ሰው እናት አባቱን ይተዋል ይላል እግዚአብሔር ቃል። ከሚስት ጋር ይጣበቃል። አታልቅሱ፣ ዝም ብላችሁ እየተመለሳችሁ ወደኋላ። እግዚአብሔር ሲያሳድጋችሁ ማደግ ነው፣ አብሮ መሰራት ነው እንጂ ወይ እናት አባት እንደ ልጅነት ዝም ብሎ ልጅነትን መፈለግ አውቃለሁ። የእናት ናፍቆት የአባት ናፍቆት እንደሚያሰቃይ ግን ከእግዚአብሔር ጋር መሰራት ደግሞ ሁልጊዜ ያስፈልጋል ቤተሰቦች። እና የስጋ ልብ እሰጣችኋለሁ፣ የድንጋዩን ልብ ከውስጣችሁ አወጣለሁ አለ። ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። መቼም እግዚአብሔር ከሀገር ካወጣቸው በኋላ ብዙ ሶሻሊስት የነበሩ፣ እግዚአብሔር የለም የሚሉ የነበሩ፣ ኮሚኒስቶች የነበሩ ሰዎች ሁሉ ንስሐ ገብተው እግዚአብሔር አለ ብለው ቆርበው አይተናል። ምንም ሃይማኖት ነገር እግዚአብሔር ጨዋታ ይመስላቸው ሰዎች አረብ ሀገር ሄደው መንፈሳዊ ሰው ሆኖ መጥተው አይተናል። አውስትራሊያ ሄደው ወንጌል ተምረው አይተናል። አሜሪካ ሄደው በጎ አድራጊ ቅን ክርስቲያን የቆረበ ክርስቲያን ሆነው ተመልሰው አይተናል። እግዚአብሔር ያልሰራውን ያልቀየረው ትውልድ ማን አለ? እያንቀሳቀሰ ነው እግዚአብሔር የሚያበስለው። ልክ እንደ እናታችን ቡና ስትቆላ እያንቀሳቀሰች አለ በመቋሚያው በዚህ በመቁሊያው የምትሰራው እንዲበስል እንዲህ አድርጎ ነው እግዚአብሔር እንዲህ ያገላበጠ ነው ያበሰለን፣ ከሀገር ሀገር እያሰደደ እግዚአብሔር ያለ አስተማሪ ማንም ስለሌለ እና ደስ ሊለን ይገባል። እግዚአብሔር ከኛ ጋር ስለሆነ ሕዝብ ይሆኑኛል እኮ ነው የሚለው። ሕዝብ የእግዚአብሔር ሕዝብ ናቸው ይባላል። አረቡ ሲያያችሁ፣ ፊሊፒኑ ሲያያችሁ፣ ቻይናው ሲያያችሁ፣ ጃፓኑ ሲያያችሁ፣ ነጩ ሲያያችሁ፣ ላቲኑ ሲያያችሁ እግዚአብሔር ሰዎች ናቸው ይባላል። ታቦታችሁን ይዛችሁ ስታከብሩ፣ ደመራችሁን ስታበሩ፣ መስቀላችሁን አድርጋችሁ ስትሄዱ የማን ናቸው ይባላል። እነዚህን ማን ናቸው? እነዚህ እግዚአብሔር እስራኤል ናቸው። በክርስቶስ ደም የደመቁ ናቸው። እነዚህ ጌጠኞቹ ታሪክ ያላቸው ናቸው። እግዚአብሔር ከጥንት ጀምሮ የሚያውቁ ሕዝቦች ናቸው። እግዚአብሔርም ከእነሱ ጋር ከአባቶቻቸው ጋር ሆኖ ድል አድርጎ ተዋግቶ ያሸነፈላቸው ነፃ ሕዝቦች ናቸው ትባላላችሁ እንባላለን። አምላካችን ስማችንን ከፍ ከፍ አድርጎ ያደምቀዋል፣ ያደምቀዋል፣ ያደምቀዋል። እስራኤል ሀገር ሄደን ወደዚህ ወደ ኢያሪኮ አካባቢ ገዳመ ቆሮንቶስ የምታውቁት ጌታ የጸለየበት ቦታ ትልቅ ገዳም አለ እና ወደዛ ገዳም ሄደን እና ስንሄድ አንድ ከአውሮፓ ምናልባት ከስዊዘርላንድ ይመስለኛል የመጡት ቱሪስቶች ናቸው ነበሩ። ብቻ እኛ ስንገባ እነሱ ሲወጡ ጠየቁን። ከየት ናችሁ አሉን። ከኢትዮጵያ ናቸው። ኢትዮጵያ እንደሚያውቁ ኢትዮጵያ በአፍሪካ ብቸኛዋ ነፃ ሀገር እንደነበረች ነገሩን ነጮቹ። እግዚአብሔር በባዕድ ሀገር እኛን ስለኛ እኛን ነገሩ ነጮቹ። አሁን ይሄ ትንሽ ነገር ነው፣ ከዚህ የሚበልጥ ነገር ነው የምላችሁ። እግዚአብሔር ጌታችን እንደሆነ አምላካችን እንደሆነ እየፈሩ የሚነግሩን እኮ ሰዎች ብዙ ናቸው። አሁን አረብ ሀገር ያሉ ብዙ ማዳሞች በእናንተ ጸበል እኮ ነው አይደል የሚድኑት። ሲያማችሁ ጸበላችሁን ይጠጣሉ አይደል? የእናንተን አምላክ ይፈራሉ፣ ያከብራሉ። ምንም በስራ ቢያዟቸው በልባቸው ግን ከፊት ልባቸው ግን ይፈሯቸዋል። የምትጸልዩ በተለይ በስሙ ማታፍሩ ስትሆኑ ለምን መሰላችሁ? እግዚአብሔር ሕዝብ ካረገን አረገን። በቃ በሁሉም ቦታ ተደማጭ ነው። የትም አሜሪካ ሴኔት ላይ ብትገቡ፣ አውሮፓ ብትሄዱ፣ አረብ ሀገር በሼሪያ መንግስትም ትደመጣላችሁ ነው። ዳንኤል በባቢሎን እንደተደመጠ ትሰማላችሁ። እግዚአብሔር ብቻ ከእናንተ ጋር አይሁን። ይህን ነው የምነግርህ። ልባቸው ጸያፍና ርኩስን ነገር በሚከተል በእርሱ ራስ ላይ መንገዳቸውን ይመልሳሉ ይላል እግዚአብሔር።
እንግዲህ ተሰዳችሁ ለምትኖሩ ሰዎች ጠላት ያን ይላል፣ እግዚአብሔር ደግሞ ይህንን ይላል። ስለዚህ አትመረሩ፣ እግዚአብሔር ይመስገን በሉ። እልፍ ሲባል እልፍ፣ እልፍ ሲባል እልፍ ይገኛል። ብዙ አግኝታችኋል። ቀሚስ ቀይራችኋል፣ ስልጣኔ ተምራችኋል፣ ትምህርት ተምራችኋል፣ የህይወት ትርጉም ገብቷችኋል፣ የሰው ጥቅም ገብቷችኋል፣ የወገን ጥቅም ገብቶ የሀገር ጥቅም ገብቷችኋል። ማናየበት ይሄን የእግዚአብሔር ቸርነት ገብቷችኋል። እግዚአብሔር ይመስገን በሉ። የሰማነውን በልቦናችሁ ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረማርያም ነኝ። ደህና ቆዩ።